እንደምናላችሁ የተከበራችሁ አድማጮቻችን፣ በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌላ ሰው እንዲውል አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም የሰው ቀን አትቀሙ። በእናንተ ላይ እንዲሆን የማትፈልጉትን ነገር ሌላ ሰው ላይ አታድርጉ። አዋሽ ስፔሻላችን ላይ እንገኛለን። በዛሬው የአዋሽ ስፔሻላችን ላይ ዳጎስ ያሉ ሀሳቦች አሉን። ከእናንተ ጋር አብረን የምናወጋባቸው በጣም ብዙ ሀሳቦች እናነሳለን። ከዚህ ጋር በተያያዘ ምንድን ነው እያቀበላችሁ ያላችሁት ብዬ ቀናችሁን ባስጀምራችሁ በጣም ደስ ይለኛል። ዱብ ዱቡን የጋበዝኳችሁ ዱብ ዱብ energy ስለሆነ ነው። Energy ነው አይደለ? ዱብ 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 ስንል ጥሩ energy ይኖረናል፣ ጥሩ መሟሟቅ ይኖረናል። ብዙ ሰው exercise ማድረግ አልለመደም፣ አፉንም exercise አያደርግም። Exercise ያስፈልጋል፣ ማላቀቅ ያስፈልጋል። በስፖርት ሕግ ማለቴ ነው። መጀመሪያ ሳታላቅቅ ዝም ብለህ ዘው ብለህ ከገባህ ጅማቶችህ የማይሆን ውጥረት ውስጥ ይገባሉ። ሰው ምን እያቀበላችሁ ነው? ደግነት፣ ክፋት፣ ተንኮል ምንድን ነው እያቀበላችሁ ያላችሁት? ውስጣችሁ ያለው energy ምንድን ነው? ውስጣችሁ ያለው ቁጣ ምንድን ነው? ውስጣችሁ ያለው እልህ ምንድን ነው? ምንድን ነው ለሰዎች እያቀበላችሁ ያላችሁት? ለጓደኞቻችሁ? በነገራችን ላይ ከታዋቂ የግሪክ ገዳማት አንዱ አበምኔት ጋር አንድ አስደሳች ውይይት አድርጌ ነበር ይላል። በተለይ ለሕይወት ከሚሰጡት ጠንካራ ትርጉም የበለጠ በውስጣችሁ ያለው በዓለም ካለው ይበልጣል ይላሉ። በውስጣችሁ ያለው ምንድን ነው? በዓለም ካለው የሚበልጠው ምንድን ነው? እሱን ለማየት የሚያስችል እውነት የምናስበው በስሜታችን፣ በምናብና በእምነታችን ነው ወይ ወይስ በገሃዱ ዓለም ነው ሁሉን ነገር እየተመለከትን ያለ ነው? አንዳንድ ሰው ቁጣው፣ እልሁ፣ ንዴቱ፣ ብስጭቱ ለሰው የሚቀበል ነው። አይታችኋል። እናንተ ስትበሳጩ በዙሪያችሁ ያለውም ሰው አብሮ ይበሳጫል። እናንተ ስትደሰቱ ደግሞ አብሯችሁ ያለው ሰው፣ በዙሪያችሁ ያለው ሰው ይደሰታል። ስለ ጦርነት ስታወሩ አብሯችሁ ያለው ሰው በሙሉ ጦርነት ነው የሚያወራው። ስለ ስራ ስታወሩ አብሯችሁ ያሉ ሰዎች ስለ ስራ ማውራት ይጀምራሉ። የትኛው energy ነው ያላችሁ? ለየትኛው energy ነው ዱብ ዱብ እያላችሁ ያላችሁት? ለክፋት፣ ለደግነት፣ ለጸሎት፣ ለመርገምት፣ ለየትኛው ዱብ ዱብ እያላችሁ ያላችሁት? ራሳችሁን ጠይቁ። የተከበራችሁ አድማጮቻችን፣ ቀናችሁን እንደዚህ ያለውን ጥያቄ በመጠየቅ በደንብ ደግሞ አላቁ፣ በመልካም ነገሮች አላቁ። ሰው ስፖርት የሚሰራው ሰው ለመደብደብ አይደለም፣ ጤንነቱን ለመጠበቅ ነው። ሰው የምታላቅቁት ነገር ምንድን ነው? በደንብ exercise ማድረግ ያስፈልጋል። Exercise ሳናደርግ ዘው ብለን የምንገባበት ነገር ሁሉ ላልተፈለገ የጡንቻ መሸማቀቅ ወይንም ለጤና እክል ሊዳርገን ይችላል ማለት ነው። እንዴት ነሽ ለማለት ያህል።
ይመስገን። እንዴት አደርክ? አድማጮቻችን እንዴት አደራችሁ?
ዱብ ዱብ እያልሽ ነበር?
አዎ።
እሺ፣ አሪፍ ነበር።
ኧረ ከጠየቀኝ ቀራው ልበል ብዬ ነው አላልኩም።
በጠዋት ተነስቶ ራሱ እዚህ መምጣት እኮ አሪፍ ዱብ ዱብ እኮ ነው።
አዎ፣ እቺ ደረጃ ዱብ ዱብ ነው ያለ።
ሀሳብ አሰናስሎ መምጣት ራሱ ዱብ ዱብ ማለት።
ለነገሩ ሩቅም ስለሆነ ባልፈልግም ዱብ ዱብ እላለሁ። አዎ ብያለሁ።
ሰዎችን ለምንድን ነው ዱብ ዱብ የምትሉት እያልኳቸው ነበር። አድማጮቻችንን ለምንድን ነው፣ ለክፋት፣ ለደግነት፣ ለቅድስና ወይንስ ለመርገምት ነው ዱብ ዱብ እያላችሁ ያላችሁት? ምንድን ነው? ሰላም ማህመር ላይ መታ የምታጋባው ምንድን ነው? አብርሃም ማህመር ላይ መጥቶ የሚያጋባው ነገር ምንድን ነው? በአካባቢያችን ያሉ ሰዎች ጋር የምናጋባቸው ነገሮች ምንድን ናቸው? Positive ነገሮች ናቸው ወይስ negative energy ነው? ውስጣችን ያለው እልህ፣ ቁጣ፣ ዱብ ዱብ የምንልበት ነገር በሙሉ ምን አይነት energy ነው ውስጣችን ያለው? አይተሻል? አንዳንድ ሰው አሁን ጠዋት ይነሳና በቃ ሰሜን ያለው ጦርነት ብሎ ይጀምራል። በቃ ጠዋቱን ማለት ነው።
እሱ ብቻ እኮ አይደለም። በጣም ምርጥ ሀሳብ ነው። የምትሮጥለት ነገር ሰዎች ላይ reflect እንድታደርግ ያደርጋል አይደለ? አንተ የምታምንበትን ነገር ነው ለሰዎች የምትናገረው። በጣም ክፉ የሆነ ነገር ግን ፍራቻን ሰዎች ላይ ስታጋባ ነው። በጣም ብዙ ሰዎች ያውቁታል ብዬ አላስብም። ፍራቻቸውን like project እያደረጉት እንደሆነ ያውቁታል ብዬ አላስብም። Because ቅድም እንዳልኩ በጣም ብዙዎቻችን እየተራመድን እንደሆነ እንኳን አናውቅም። የሆነ process ውስጥ እንዳለን እናውቃለን፣ ግን ወደየት እየሄድን እንደሆነ አናውቅም። ለምሳሌ ጠዋት ተነስቶ የሰሜኑ ጦርነት፣ የምዕራቡ እንትን ምናምናም የሚል ሰው የምር የሆነ ሰው ቀድሞ ስላወራው ነው የሚለው እንጂ በዛ ደረጃ concerned ሆኖ አይደለም የሚያወራው። እንደዛ ሆኖ የሚያወራው ሰው ደግሞ እንደዚህ አይነት ነገሮች በአንድ ህይወት ላይ ብቻ አይደለም፣ relationship ላይ manifest ያደርጋል። መንገድ ላይ የምታገኛቸው ሰዎች ላይ manifest ያደርጋል። ምግብ ሲበላ እንደዛ ነው ያ ሰው እየበላ ያለው፣ እያማረረ ነው። አይ የኑሮ ውድነት እንትን ውስጥ ምናምን እያለ የሚኖር ሰው አለ አይደል? እንደዚህ አይነት energy በጣም ከባድ ነው። ከ positive energy ደግሞ እንደዚህ አይነት negative የሆኑ energy ዎች ናቸው ቶሎ የሚስፋፉት ወደ ሰው። እና መጀመሪያ ብናቀው እኛ አንተ እንዳልከው like ለምንድን ነው ዱብ ዱብ እያላችሁ ያላችሁት? ወደ የት ነው እየሄዳችሁ ያላችሁት? Because እሱን የማናቀው ከሆነ ፍርሃታችን ወደ ሰው ስናጋባ አናቀውም። በጣም ብዙ ሰው በማይሆን መንገድ ፍርሃቱን ያጋባባል። ለምሳሌ የሚኖሩትን ህይወት የማይወዱ ሰዎች በጣም ብዙ ሰዎች ይኖራሉ። በዛ እንትን ላይ ግን ግግም ብሎ እንዲህ ብሎ የሚነግር ሰው አለ። ለምሳሌ ይሄን አመት እኮ የሰራሽውን ስራ ውጭ ሀገር ሄደሽ ሰርተሽበት ቢሆን ኖሮ ብሎ like ህይወት ሙሉ ለሙሉ እንደባከነ የሚነግር ሰው አለ። ግን exactly ህይወት ባክኗል ብሎ አይደለም መንገር የፈለገው፣ እዚህ ሀገር ስራ አይሰራም የሚባለው እምነት ስላለው ነው ያ ሰው። እንደዚህ አይነት ነገሮች ግን ባለማወቅ በጣም የብዙ ሰዎችን ጥግ ያስነካናል። በጣም የብዙ ሰዎችን ህልም እንድንገል ያደርገናል። እና በእንደዚህ አይነት ነገር በጣም aware መሆን አለብን። ማን እንደምናጠፋ አናውቅም።
በጣም የሚገርም እይታ ነው ያየሽው። በተለይ ደግሞ እኔ ሁልጊዜ የማነሳው ነገር just like አሁን እኔና አንቺ አብረን ፕሮግራም ለመስራት እዚህ ስቱዲዮ ገባን። አብርሃም አለ ከጥበቃው ጀምሮ እዚህ ወደዚህ ስንመጣ ብዙ እኮ ሰዎች አሉ፣ አልፈናቸው የምንመጣ ሰዎች በመንገዳችን ላይ እዚህ ስቱዲዮ ወንበራችን ላይ እስክንቀመጥ ጊዜ ድረስ። በዚህ ሁሉ ሂደት ውስጥ የሆነ negative energy ይዘሽ በ negative energy ዱብ ዱብ ብለሽ ከመጣሽ ከጥበቃው ጀምሮ ዛሬ ምን ሆነዋል መሐመድ፣ ሌላ ጊዜ ሰላም ይለናል ነበር እንዴ ማለት ይጀምራል። አብርሃም ጋር ትመጫለሽ። ሌላ ጊዜ እጅሽን ጋ ምናምን አድርገሽ የምትገቢው ሰው እንዴ ምን ሆነዋል ዛሬ ትገቢያለሽ። ደግሞ እዚህ ደግሞ ብዙ ሚሊዮን አድማጭ አለሽ። እሱ ላይ የምታጋቢው ደግሞ energy አለ። በጣም ብዙ ሰዎች notice የማያደርጉት እነሱ ጋር ያለ energy ሌላ ሰው ጋር የሚጋባ አይመስላቸውም። ይሄ the power of now እና law of attraction አንዱ ይሄ የስበት ህግ የምንለው እኛ ጋር ያለ energy ray ነው አይደል? ይረጫል። ሰው ሌሎቹ ጋር አብሮ የሚጋባ፣ በተለይ አብሮ ከሚኖር ሰው ጋር፣ አንድ አካባቢ ላይ ካለ ሰው ጋር እኔ ሰዎች ሲያኮርፉ or ደግሞ ውስጣቸው ጥሩ ነገር ባልተሰማቸው ጊዜ ወደ ስራ environment ኣቸው ባይመጡ እመርጣለሁ። Because ሌላው ጋር እንደሚያጋቡ አያስቡትም። እነሱ ጋር normal ነው እኮ፣ normal ነው። ቅድም እንዳልሽው exercise ኡን ስለማያውቁት normal፣ በቃ ሰሜን ላይ ያለው ጦርነት normal ነው። አሁን እየተለመደ መጥቷል። ይሄ ቅድም ያልሽው የኑሮ ውድነት ምናምን እኔ ሰው አንዳንድ ጊዜ ሰው በአፉ የጠራው ነው ብዬ እንድል ያደርገኛል ይሄ በቃ ክፋቱን ምናምኑ ምናምኑ የለም፣ ሁሉም ሰው ጋር ስትገናኝ አይ ማለት ይጀምራል ማለት ነው።
ነው። የሆነ የምናመጣው ነገር አይደለም። ጦርነት፣ የኑሮ ውድነት ምናምን የሆነ ቦታ ሄዳ አታመጣውም። ወይ የሚሰራው የሰው ጭንቅላት ላይ ነው። የሚበዛው የሰው ጭንቅላት ላይ ነው። በጣም የሚከፋው ነገር ግን የድምጽ ማጉያቸው በጣም ሰፋፊ፣ በጣም የጎላ ሰዎች አሉ። እነሱ ሲናገሩ በጣም ብዙ ሰው ያጠፋሉ። እንደዚህ አይነት ሰዎች ተጽዕኖ እንዳላቸው አያውቁም ለማለት ይከብደኛል። ያውቃሉ፣ በደንብ ነው የሚያውቁት። ግን ያለህበት ቦታ፣ የተቀመጥክበት ወንበር በጣም የብዙ ሰው ኃላፊነት እንደሆነ ልታውቅ ይገባሃል። በጣም ብዙ ሰው ሊያጠፋም ሊያድንም ይችላል እና ሁሉም ሰው ይበል እንደዚህ አይነት ነገሮችን እኛ ነን የሰራናቸው። ግን it's like አንተ የሰራው ለእኔ አለመትረፉን አላቅም። እኔ አንተ በሰራኸው እኔ መጠየቄ ደግሞ it's like እጄን የማነሳበት ነገር አይደለም። አንተ የተነፈስከውን አየር ነው መሳብ አይቀርም። ሰው ስንሆን እንዲህ ነው አይደለ? ሀሳብም እንዲህ ነው የሚብላላው እኮ። ግን ትልልቅ የድምጽ ማጉያ ያላቸው ሰዎች በጣም መጠንቀቅ አለባቸው በእንደዚህ አይነት ጊዜ። Because አንድ ሰው ሲናገር ሰፈር ላይ እንኳን ስትወጣ እኮ ማን አይቶ ነገ ባለ ስራ መሆን እፈልጋለሁ እንደሚል አታውቅም እኮ አይደለም? እንደዚህ አይነት ሰዎች እና በተለይ በተለይ ደግሞ ትልልቅ የድምጽ ማጉያ ያላቸው ሰዎች የሚናገሩት ጥሩ ነገር ከሌላቸው ዝም ቢሉ።
That's why እኮ አሁን እኮ የምታየው አይነት ትርምስ ትልልቅ ይሄ ድምጽ ማጉያቸው የጎላ ሰዎች የተናገሯቸው ትርምስ ውጤት እንጂ የማህበረሰብ ድምር ውጤት አይደለም። አብዛኛው የምትመለከታቸው ክፋት፣ ተንኮል፣ ይሄ በጣም ሴረኝነቱ ምናምን የምትመለከችው እውነት ለመናገር በዚህ ሀገር አርሶ አደር ምን አድርጎ ያውቃል? በዚህ ሀገር ውስጥ በጣም ይሄ ድምፅ ማጉያ የለንም ብሎ የሚለው የማህበረሰብ ክፍል ምን አድርጎ ያውቃል? ምን አድርጎ ያውቃል? ያስተጋባልኛል ብሎ ያለው ሰው የእሱን ድምፅ የሚያስተጋባበት energy negative ስለሆነ the whole እስከ ታች ድረስ ያለው system negative energy እንዲሆን አድርጎታል። እና ሰዎችን ይሄ አሁን just like ጠዋት ተነስተሽ exercise ስታደርጊ፣ ስፖርት ከመስራትሽ በፊት ሰውነት ማሟሟቅ የሚባል ነገር አለ። ደም ስሮችሽ በጣም ነቃ እንዲሉ፣ ሴሎችሽ እንዲነቃቁ ዝም ብለሽ ዘው ብለሽ መተሽ አይደለም። ይሄ ልምምዳችን ነው ወደ ተሻለው የስፖርት አካል ብቃት እንቅስቃሴ፣ more ጠንካራ ወደሚባለው እንቅስቃሴ እንድትገቢ የሚያደርግሽ ማለት ነው። ዝም ብለሽ እግርሽን ማንሳት ትችያለሽ፣ ግን ከተወሰነ ደቂቃ በኋላ እግርሽ collapse ያደርጋል። ዝም ብለሽ እጅ መሰንዘር ትችያለሽ፣ ከተወሰነ ጊዜ በኋላ እጅሽ collapse ያደርጋል። Because exercise አላደረገማ። አሁን ብዙ ሰው እንደዛ ይመስለኛል። ዝም ብሎ ዘው ብሎ ይገባና እንዳልኩሽ ወይ እግሩን ወይ እጁን ያነሳል።
አዲስ ከሆንክ እኮ ወይ አሰልጣኙ እስኪነግር መጠበቅ አለብህ፣ ወይ አሰልጣኙ ለአዲሶች የሚነገር information መንገር አለበት አይደል? እንደዛ ነው የሚሆነው እኮ። እንዳልከው ገበሬው ላይ የተነሳ ትልቅ ነገር ኖሮ አያውቅም እኛ ሀገር ውስጥ። ምክንያቱም እናውራ ካለን እኮ ወደ የትኛው መንግስት shift እንዳደረገ የማያውቅ ኢትዮጵያ ህዝብ አለ እኮ፣ በጣም ብዙ ህዝብ አለ። ግን
ማን ነው የሚመራ ብትዩ ማን እንደሆነ የማያውቅ።
Because እንደዚህ አይነት ሰዎች በህይወታቸው busy ናቸው። Already የሚያስተዳድሩት ብዙ ልጅ አላቸው፣ የሚያርሱት መሬት አላቸው፣ የሚጠብቁት ዝናብ አለ፣ የሚታገሉት ፀሐይ አለ። እንደዚህ ሲሆን እኮ በጣም ብዙ ነው የሚሆነው። ትልቁ ነገር ግን እንዳልከው ቶሎ ስትሰራ ጡንቻህን የሚያጨማድደው ነገር ሀሳብ እንደዛ ነው። Digest መደረግ እንዳለበት ሰው አያውቅም። ስለዚህ አሰልጣኞች ቢናገሩ፣ ለምሳሌ አዲስ ሰው ስታመጣ እኮ ትናገራለህ፣ መጀመሪያ ሰውነትን አሟሙቅ እንዳይተሳሰርብህ። አንዳንድ ሰው ደግሞ ደፋር ነው፣ ሰው ቢነግረውም የማይሰማ ሰው አለ። Naturally እኔ ያየሁት ያን ነው፣ ያን እሰራለሁ ትላለህ። ግን እንደ አሰልጣኝ ማትረፍ የምትችለውን ሰው ማትረፍ ትችላለህ። እንደ ህዝብም ማትረፍ የምትችለውን ጎረቤትን ማትረፍ ትችላለህ። በጣም የብዙዎቻችን ችግር ሁሌም መንግስትን ስለምንጠብቅ ነው። መንግስት ደግሞ የሚያሳይ ነገር አለ አይደለ? እኔ እዚህ ጋ ነኝ ካለ እዚህ ጋ ነው በቃ። ሄደህ ወንበሩን አታንቀሳቀስም። አንተ ግን ጎረቤትን ትቀይራለህ፣ ራስህን ትቀይራለህ፣ አስተሳሰብህን ትቀይራለህ። በህይወት ማድረግ የምትችለው ነገር ኑሮ ተወዷል፣ ተወዷል፣ ተወዷል ብቻ አይደለም። ራስህ እንዴት ነው upgrade የምታደርገው? ተወዷል፣ yeah, sure፣ ሁሉም ሰው ጋር ነው የሚወደደው። የሚገርም ግን ትናንት ኢትዮጵያ ውስጥ ያለ የ luxury life ልዩነት የሚል ቪዲዮ ያየው ነበርና ይሄ ህይወት ኢትዮጵያ ውስጥ ነው ነው ያልኩት። Like super luxury ነው ኢትዮጵያ ውስጥ። በዛ luxurious አሜሪካ ብትሄድ ተመሳሳይ የሆነ luxury life afford የሚያደርጉ ሰዎች አሉ። At the same time ደግሞ like ምግብ ጥያቄ የሆነበት በጣም ብዙ ህዝብ አለ እና እንደዚህ አይነት balance የሚሰራው ግን በህዝብ ነው፣ በመንግስት አይመስለኝም።
አብዛኛው ነገሮቻችን ያው የጡንቻ መሸማቀቅ የሚባል ዝም ብለሽ አሁን ስትራፖ ይባላል። የመጀመሪያ ቀን ሰርተሽ ስታቆሚ ስትራፖ ይባላል። የመጀመሪያ ቀን ላይ ያለው ስሜት ማለት ነው። ሰውነትሽ አይለቀውም። እሾህን በሾህ እንደማለት መድገም ያስፈልጋል። የልምምዳችን ውጤት ስለሆንን ማለት ነው። ምንድን ነው እየተለማመዳችሁ ያላችሁት ነው የእኛ ጥያቄ። ምንድን ነው በውስጣችሁ ያለው energy፣ እልህ፣ ቁጣ? ብዙ ሰው ረጅም ጊዜውን ከመርገምት ጋር፣ ረጅም ጊዜውን ቅድም ካልሽው ከዚህ ከኑሮ ውድነት ጋር እንደው ምን አባቴ ላደርገው ነው ሲል ያላሰበው። አሁን ባለፈው አንድ ጓደኛዬ ጋር እያወራሁ ነበርና ማሚ አንድ አመት ከ8 ወር ሶስት ቤተሰብ ይዤ ቤት ኪራይ ከፍዬ እየኖርኩ ነው ያለሁት። ፈጣሪ የተመሰገነ ይሁን፣ ስራ ግን የለኝም አለ። ሶስት ልጆች አሉት። ለልጆቹ ከፍሎ እያስተማረ፣ ባለቤቱ አለች፣ እሱ አለ። ስራ የለውም፣ ምንም የገቢ ምንጭ የለውም። በምን እንደሚኖር ግን አያውቅም። Seriously, finally ስራ አገኘ ማለት ነው። ስራ ሲያገኝ count ማድረግ ጀመረ። አሁን የሚቆጠር ነገር ማግኘት ጀመረ። በወር የተሰላ የሚቆጠር ነገር ማግኘት ጀመረ ማለት ነው። እና አሁን አንድ ዝንፍ ካለችብኝ አለ፣ የሆነ ፕሮግራም ገብታ መሀል ላይ ዝንፍ ካለችብኝ ጠቅላላ አመቱ ሙሉ ይዛነፍብኛል። ማለት የፈጣሪ ችሮታ ይሄ ሰዎች ባለኝና በሌለኝ ልክ count ማድረግ ሲጀምር፣ ጭንቅላቱ notice ማድረግ ሲጀምር፣ ከዛ በኋላ በዛ ነገር ነው ምኖረው ማለት ሲጀምር፣ count የሚያደርገው ነገር ላይ መሀል ላይ የተዛነፈ ነገር ወይንም ደግሞ unprogrammed የሆነ ነገር ሲገባበት ነገሩን ያበላሽብኛል ብሎ ለራሱ set አደረገ። ከዛ በፊት ግን አንድ ዓመት ከ8 ወሩን ግን እንዴት ነው የኖረው? አያውቅም። የትምህርት ቤት እየከፈለ ነው። ቤተሰቡን እያስተዳደረ ነው። የቤት ኪራይ እየከፈለ ነው። ገብቶ እየወጣ ነው። በቃ ግን አለው። ብዙ ሰው ፈጣሪ የሰጠው ጸጋ ላይ አይደለም ያለው። Exercise የሚያደርጋቸው ነገሮች ይሄ ቅድም ያልነው አለ ችግሩ ላይ ነው ያለው።
አይደለ? የምንጠይቅበት መንገድ ያስፈልግናል አይደለ? ከፈጣሪ።
ግን አንድ አመት ከ8 ወር ቁጭ ብሎ ሲበላ ፈጣሪ የምበላበትን መንገድ ማወቅ አለብህ ብሎ ሊሆን ይችላል ስራ ያስጀመረው። Because እኔ ምስጋና ነገሮች እንደሚያበዛ አውቃለሁ። ምስጋና የቤት ኪራይ ከዜሮ ተነስቶ ግን አይከፍልም። At least በምን ነገሩን እያበዛው እንደሆነ ማወቅ አለብን። የብዙዎቻችን ስህተት የሚመስለኝ ግን የህይወታችን ኃላፊ ፈጣሪ አድራጊ እኛ ነን ብለን ስለምናስብ ነው ብዬ አስባለሁ። ግን it's like አብሮ የሚፈጥር አለ አይደል? ስትሰራ የሚያግዝ፣ ስትራመድ አብሮ ቀድሞ የሚራመድ ፈጣሪ ይኖራል። በምንም ስም እንጥራው አድራጊ ፈጣሪ ነን ብለን ስናስብ ነው ነገር መጉደል የሚጀምረው። ግን አብሮኝ የሚጓዝ አለ ብለህ ማድረግ ስትጀምር at least ምንጩን ታውቃለህ። ምንጩን ለማጠንከር ደግሞ የሚመጣበትን መንገድ ታውቃለህ። ምስጋና እንደዚህ አይነት መንገድ መሸጋገሪያ ነው የሚሆነው እንጂ ዝም ብሎ ባዶውን የቤት ኪራይ መክፈያ ከሆነ ስታገኘው ታጠዋለህ። መሀል ላይ bridge ስላልነበረው፣ ማለት ድልድይ አልነበረውም መሀል ላይ።
የሚቆጠረው ነገር ላይ ስንሆን እንደዛ ነው የምንሆነው። ለሁሉም የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት አዋሽ ስፔሻልን ነው። ሰላም አታላይ፣ መሐመድ ስራጅና አብርሃም ሰብስቤ በጋራ ሆነን እያስተናገድናችሁ ነው። እስከ 5 ሰዓት ድረስ አብረን ቆይታ እናደርጋለን። በዛሬው የአዋሽ ፕሮግራማችን በልጆች ክፍለ ጊዜያችን ላይ በፍቺ ውስጥ ላለ ልጅ የወላጅ ኃላፊነትና ግዴታ እስከምን ድረስ ሊሆን ይችላል? ፍቺ በጣም አደገኛ ነገር ነው። በዚህ መሀል ያሉ ልጆች የገፈቱ ቀማሾች ናቸው። So በዚህ መሀል የእናትም የአባትም የወንዱም የሴቱም ኃላፊነት እስከምን ድረስ ነው ብለን እንላለን። በጣም ዛሬ ብዙ እንነጋገርበታለን ብለን ያልነው በቤተሰብ በትዳር ፍቅር ክፍለ ጊዜያችን ደግሞ ባናገባስ ምን ትሆናለህ? ባታገባ እ አግብቻለሁ። እሺ፣ በሕይወት ስንኖር ትዳር የግድ ነው ወይ? ለምን? ከምን አንጻር? በሁሉም ሀሳብ ላይ ሀሳቦቻችሁ ልታጋሩ ትችላላችሁ። ከዚሁ ሰዓት ጀምሮ በ6804 ላይ text ልታደርጉልን ትችላላችሁ። የተከበራችሁ አድማጮች፣ ባናገባ ምን እንሆናለን? በሕይወት ለመኖር ትዳር አስፈላጊ ነው ወይ? እሱ ላይ እንነጋገራለን ዛሬ። በመንፈሳዊነት ክፍለ ጊዜያችን ላይ እያሰባችሁበት እንድትቆዩ ነው መርሃ ግብራችን እየነገርናችሁ ያለ ነው። ቤተ እምነቶቻችን ምን እያስተማሩን ነው? ቅድም እያልን ነበር እኛ። ስለ ምን ዱብ ዱብ እያላችሁ ነው? ስለ በረከት ወይስ ስለ መርገምት? ስለ ጸሎት ወይስ ስለ ክፋት? ስለ ምንድን ነው ዱብ ዱብ እያላችሁ ያላችሁት እያልን ነበር። ታዲያ በዚህ ሂደት ውስጥ ቤተ እምነቶቻችን ምንድን ነው እያስተማሩን ያሉት? 6804 ላይ text ማድረግ ትችላላችሁ ሀሳቦቻችሁን። የመጀመሪያው መርሃ ግብራችን ከልጆች ጋር በተያያዘ ፍቺ በጣም አደገኛ ነገር ነው አይደል? ሰሉ መፋታት።
በተመሳሳይ ሁኔታ ደግሞ በጣም እየበዛ ያለ ነገር እኛ ሀገር ውስጥ። ትልቁ ነገር ግን ፍቺ ሲባል like የሚተርፋቸው ሌሎች ሰዎች አሉ። በተለይ ደግሞ ከልጆች በኋላ ከሆነ ፍቺ የሚከሰተው የሚተርፋቸው ወይም ደግሞ ስቃይ የሚተርፋቸው በጣም ብዙ ሰዎች አሉና ከእነሱ መሀል ልጆች ናቸው።
ዳፋው የሚቀምሱ።
Because like አንተ ስትፋታ የኖርክበት ዘመን አለ፣ የወሰንከው ነገር አለ አይደለ? መሀል ላይ ግን በጣም ብዙ ወላጆች በፍቺ መሀል ሲሄዱ አንዳቸውን የመምረጥ ግዴታ ልጆች ላይ ይጥሉታል። በጣም ከባድ ነው። Like ማንን ነው አብዝታችሁ የምትወዱት? በጣም ከባድ ነገር ነው። Almost በፍቺ ያለፉ ሁሉም ልጆች በእንደዚህ አይነት ነገር ውስጥ አልፈዋል። ከኔና ከእናትሽ ወይም ከኔና ከአባት ማንን ነው የምትወደው? ከማን ጋር መኖር ትፈልጋላችሁ? እንደዚህ አይነት ውሳኔዎች ለልጆች መተው አለባቸው ብዬ አላስብም personally። ለምሳሌ ምን አይነት case ገጠመኝ መሰለ? እናትና አባት በፍቺ process ውስጥ ልጆቻቸውን ማስመረጥ ጀመሩ። ማንን ነው የምትወዱት? ከኔና ከአባት፣ ከኔና ከእናትሽ ማንን ነው የምትወዱት? ልጆቹ በጣም ጨንቋቸው ምንም አልመለሱም መሀል ላይ፣ because አይመለስም፣ ከባድ ነው። ለእናትህ እኔ አባቴን እወዳለሁ፣ ለአባትህ ደግሞ እናቴን እወዳለሁ አትልም። ሁለቱም ጋር እርግጠኛ ነኝ እነሱ ነው የምትላቸው። እና በጣም process ኡ ስለበዛ አንዱን ግቢ መሀል ላይ እንትን ሰሩበት፣ partition ሰሩበትና እዛው መኖር ጀመሩ ማለት ነው። Finally ምንድን ነው የተደረገው? Partition ኑ ላይ ደግሞ ለልጆች መግቢያና መውጫ ተብሎ በር ተሰራ። ስለዚህ ቤቱ አንድ ሆነ ማለት ነው። At the same time እናት ሌላ ሰው ጋር ህይወት ጀመረች፣ አባትም ሌላ ሰው ጋር ህይወት ጀመረ። በእንደዚህ አይነት ሁኔታ ውስጥ የሚጎዱት ልጆች ናቸው። ምንም ይሁን ምንም የእናትና የአባቶቻቸውን like በእንደዚህ አይነት ሁኔታ ውስጥ መሄድ መምጣት እዛው ቁጭ ብለው notice እንዲያደርጉት፣ እዛው ቁጭ ብለው witness እንዲያደርጉት ይደረጋል። እና በጣም ብዙ አይነት mental illness ውስጥ ያልፋሉ ልጆች። Depression commonly በጣም ብዙ ልጆች የሚሄዱበት ነገር ነው እና ተመሳሳይ ነገሮች አሉ። ሁለተኛው ነገር ደግሞ እናትና አባት ሲፋቱ ተመሳሳይ እንደዚህ አይነት ጥያቄ ሲጠይቁ በየቀኑ የምጸልየው ነገር ወይ እኔ ወይ ከሁለት አንዳቸው በሞትም ብዬ ነው አለኝ። እና ቀላል ነገር አይደለም እንደዚህ አይነት ነገር። የልጆች ውሳኔ እንዲሆን አታድርጉት። በፍቺ ማለፍ የእናንተ ውሳኔ ሊሆን ይችላል። ህይወት ይፈጠራል። በህይወት አጋጣሚ የማይፈጠሩ ነገሮች የሉም። ግን ፍቺም አንዱ ነው። ግን ውሳኔውን ልጆች ላይ አታስቀምጡት። Because ነጋቸው ላይ ነው የሚተርፈው። ከዛ አልፎ ደግሞ like relationship ወይም ደግሞ ከሰው ጋር መኖር የሚባለውን ነገር የሚተምንባቸው ቤተሰቦቻቸው ላይ ያለው ነገር ነው እና ይሄ ትልቁ አደጋ ነው። እንደ ሀገር የምናጣው ነገር አለ። በጣም ብዙ ቤተሰብ በፍቺ ሲያልፍ እንደ ሀገር የምናጣው ነገር አለ። ግን እነሱን ብቻ ሳይሆን next generation የሚባለውን ወይም ደግሞ ይሄ ተረካቢ ትውልድ የምንለውን ነገር ግን በዚህ አጋጣሚ ባናጣው፣ especially ደግሞ ቤተሰብ ውሳኔ ላለማሳለፍ ልጆች ላይ ኃላፊነቱን በመጣሉ ብቻ ይሄ ልክ አይመስለኝም።
እንደውም በጣም ካነሳሽው ነገር አንጻር ነግሬሻለሁ። አንድ ጊዜ ከንጋቱ ወልዴ የሚባል ወዳጅ ነበረኝና ቤት ቁጭ ብለን እያወራን ሲና ከእናትና ከአባት ማንን ትወዳለህ ብዬ ጠየቅኩት ማለት ነው። እና ንጋቱ በጥፊ መምታቱን ነግሬሽ ነበር። አሁን ሲና በጣም ትልቅ ልጅ ነው። ያኔ በጣም notice ያደረግኩት ነገር ቢኖር ለልጆች እንደዚህ አይነት ምርጫ መስጠት ልጆችን ላልተፈለገ stress፣ ልጆችን ላልተፈለገ trauma መዳረግ ነው። በጊዜ ሂደት notice አያደርገውም። በቅርብ ጊዜ ያጋጠመኝን off the record አውራሻለሁ። ግን በጣም የሚገርም ማለት እኔ ማላስተውለውን ነገር ጭምር ጥያቄዎች ነበሩ። ልጆች ቤት ውስጥ ላይ የሚያስተውሉት ነገር የለም ብሎ ይሄ በተለይ እናትና አባት የሚነጋገሩበት platform በጣም serious መሆን አለበት። በጣም ንቁ ናቸው። በጣም conscious ናቸው። አንቺ በርሽን ዘግተሽ የተጨቃጨቅሽውን ጭቅጭቅ በር ለምን እንደዘጋሽ ጭምር ያውቃል። Especially ደግሞ አሁን ያልሽው ኃላፊነት ደግሞ ወደ እነሱ ሲመጣ ሌላ burden ነው፣ በህይወታቸው ውስጥ ሌላ burden ነው የምንጨምርባቸው። በነገራችን ላይ የተከበራችሁ አድማጮች፣ አንድ ማወቅ ያለብን ነገር ለሙቀትም ይሁን ለስሜት ልጆች ካመጣን በኋላ ብዙዎቹ ሙቀት ለመፍጠር ብለው ነው ልጆች የሚያመጡት። ፕላን የተደረገ ስላልሆነ የኛ ልጅ የምንወልድበት መንገድ ልጅ ስትወልጂ ለማሳደግ ሀሳቡ ፍላጎቱ courage ኖሮሽ ነው። ዝግጁነቱ economically ትዘጋጃለሽ። በጣም ብዙ hassle ኦች አሉ። ልጅ ስትወልጂ አብረው የሚመጡ hassle ኦች አሉ፣ አብረው የሚመጡ በረከቶች አሉ። ሰው በረከቱን አይደለም የሚያየው። ሰው በጣም ብዙ ሰው አይተሽ ከሆነ አንዳንድ ጥንዶች ሲገናኙ ስላረገዘች ብቻ ያገባታል አይደል? ከዛ ልጅ ይወልዳል። ከዛ በኋላ የሚፋቱበትን ጊዜ ነው የሚያስቡት። ከዚህ ቀደም አውርቼሻለሁ። ልክ ኒካ ሲያደርግ ወይንም ቀለበት እጇ ላይ ሲያደርግ መቼ እንደሚፋቱ እያሰበ ነው these days የሚያደርገው። በጣም luxurious የሆኑ ነገሮችን እንመለከታለን። ይሄ የነገውን ቤት አለማየት ይመስለኛል፣ ነገ ላይ ያለውን። That's why አሁን ልጆች የፍቺ መበራከትን ስትመለከቺ ፍቺ እንደ ቀልድ ነው። አሁን በቃ ካፌ ላይ ገብተሽ ሻይ ታዢና ሻዩ ካልጣመሽ ልትወጪ ትችያለሽ እኮ አይደል? በቃ ልክ እንደዛ ማለት አሁን ትዳር የሚያደርጉ ሰዎች ልክ እንደዛ ናቸው። ፍቺ በጣም easy ሆኗል። በጣም በቃ ካልተመቸ ምን ታደርጋለህ? በቃ እኮ ብዙ መታገል እኮ አያስፈልግም፣ ከእሷ ጋር እኮ እንደዚህ ማድረግ አያስፈልግም ብሎ ይሄ የእኛነት እሴት የነበሩ በተለይ ደግሞ ይሄ ዘመናዊነት ነው ተብለው የሚታሰቡ ነገሮች ምናምን ለፍቺ push factor ኦች አሉት። በጣም ብዙ push factor ኦች አሉት። ግን እነዚህ አሁን የምናነሳቸው ነገሮች በሙሉ ልጆች በምን ዕዳቸው ነው የሚሸከሙት ነው።
Plus ደግሞ ቤተሰቦች የራሳቸው የሆነ defensive የሆነ መልስ አላቸው። የመጀመሪያው ነገር ዲሞክራቲክ ለማድረግ ነው የቤተሰብ ምላሽ። ዲሞክራቲክ አድርጉት፣ ግን ሙሉ ለሙሉ እነሱ ላይ ኃላፊነት ልጆች ላይ የምታዩ ሳይም በጣም ነው የሚያሳዝነው። ለምሳሌ like በየቀኑ አንዳቸው ቢሞትስ የሚል ፍርሃት ይሰጣቸዋል ወይ አንዳቸውን ባጣስ፣ like እሱ ብቻ አይደለም፣ ከጓደኞቻቸው ጋር ያላቸው relationship ላይ ጓደኞቻቸው በየቀኑ እኮ ወዳቸዋለሁ ብለው እየነገሯቸው ሊሆን ይችላል። እኔ በማንም ሰው አልወደድም የሚባለው ነገር ያድጋል። Confidence በጣም ነው የሚወርደው። የትምህርት achievement ኣቸው እጅግ በጣም ነው የሚወርደው። Because ትምህርት ቤት ላይ በደንብ ትልቁ notice የሚደረገው የትምህርት ውጤታቸው መውረዱ ነው አይደለ? አንዳንድ ልጆች ግን በማይገምት ሁኔታ ይወርዳል። ዝም ብሎ like ያልነበረ አይነት ልዩነት ያመጣሉ በህይወት። ይሄ በጣም ትንንሽ ነገሮች ናቸው፣ ግን self harm የሚያደርጉ፣ ራሳቸውን የሚቆርጡ ልጆች አሉ። እነዚህ ሁሉ ነገሮች ወላጅ በሚሰጣቸው ጫና ነው። Because አንተ ሌላ ሰው ጫና ይስጥ by the way፣ ጎረቤት ምናምን ሲሰጥ አልችልም የምትልበትን ክፍተት ታገኛለህ። እናትና አባት ሲሆን ግን የእኛ safety net ናቸው። ይሄ ምንድን ነው? የደህንነት ቦታችን እናትና አባታችን ናቸው። እንደዚህ አይነት ደህንነትን ጥያቄ ውስጥ ሲያስገባብህ ለዛውም እናትና አባት ራሱ በጣም ትልቅ ጫና ነው የሚሆነው እና መወሰን ከቻሉ ራሳቸው ይወስኑ። ለወላጅም ቀላል ይሆናል ብዬ አላስብም። Because like እሷ እኔ ጋቱም በጣም ብዙ ጊዜ እናት ጋ ነው የሚባለው። ከአባት ጋር ጥሩ attachment ያለው ልጅ ደግሞ ይኖራል በዚህ አጋጣሚ። ስለዚህ ወላጅ ሲወስንም የራሱ የሆነ ክብደት እኮ ይኖረዋል። የራሱ የሆነ የሚያጡት ነገር አለ። ፍቺ በራሱ አንድ ነገር ስለሚያጎድል ማለት ነው። እና እነሱ ወስነውት የሆነ ነገር ቢያጡ ልጆች ራሳቸው experiment እንዲያደርጉ ቢፈቀድላቸው እንጂ like ማንን ትፈልጋላችሁ? ትክክለኛ
ምን አለ መሰለሽ ሰልዬ፣ አሁን የቤተሰብ ሕግ ላይ ለምሳሌ ባልና ሚስት ሲፋቱ መሀል ላይ ያለ ንብረት ካለ በእናትነት ልጆቹን በሞግዚት የሚያስተዳድር፣ ከዛ ደግሞ የልጆች እድሜ እነዚህ የሚባሉ የቤተሰብ ሕግ ላይ የተቀመጡ የቤተሰብ ሕግ የሚባል አለ በዳኝነት ስርዓት ውስጥ። Locally ደግሞ ስትመጪ፣ በ local ወይም በሽምግልናው ደግሞ ስትመጪ ያው ልጆች 7 ዓመት ሲሞላቸው እስከ 7 ዓመታቸው ከእናታቸው ጋር ቢሆኑ ይመረጣል፣ ይመከራል የሚል ይሄ በዘልማድ ማለት ነው። Scientific አይደለም፣ ግን በዘልማድ አንዳንድ እናቶች፣ አንዳንድ አባቶች ከእናት በላይ የሆኑ አባቶች አሉ። Honestly speaking በጣም ከእናት በላይ ለልጆቻቸው care የሚያደርጉ አባቶች አሉ። አንዳንድ እናቶች አሁን ባልኩሽ ዕድሜ ክልል ውስጥ የሚሰጡ ልጆች እንደው really እውነት ልጆች አድማጭ እሺ እናስገባሽ፣ አንድ አድማጭ እናስገባ። Hello።
ገብተናል፣ ገብተናል፣ ገብተናል። ምንም ማድረግ አይቻልም። እየሰሙ ዝም የለም እና ትናንትም እዛ ላይ ኮረኮርከን ሀሳብ ሰጠን ማህበራዊም ላይ፣ አሁን ደግሞ እስቲ ኦንላይን እናውራ ብለን መጣንና የልጅና የቤተሰብ ጉዳይ በጣም መወያየት ያለብን ርዕሱም ጥሩ ነውና እየሰማው ነው። እንደውም ትናንት የገረመኝ ለምን እንጋባለን፣ ሳያገቡ መኖር አይቻልም ወይ፣ ማግባት ብቻ ነው ምናምን በሚለው ላይ ምን ያህል እንግዲህ የማግባት ቅድም ያልከው ሳይዘጋጁ መሮጥና ሳይዘጋጁ ማግባት አንድ ናቸው። አንዴ 100 ሜትርም ልትሮጥ ረጅምም ሜትር ኪሎ ሜትር መጀመሪያ ሟሙቀ ነው ሩጠህ ለማሸነፍ የምትሄድ። ትዳርም እንደዛው ነው። Target አለው፣ ግብ አለው፣ አላማ አለው። መዘጋጀት economically፣ መዘጋጀት በአእምሮ፣ በእድሜ ሁሉን በስሎ ተዘጋጅቶ ካላመጣ ነው የነ ቶሎ ቶሎ ቤት የሚባለው ነገር ለፍቺም መፍትሄ ይሆናልና የአሁኑ ልጆች በጣም ብልህ ናቸው። የሚገርምህ የ3 ዓመት ተኩል ልጅ ላለኝ እና ከእድሜያቸው በላይ ከእድሜው በላይ የምትናገራትን ነገር እኔ የረሳሁትን እሱ ወዲያው ነው ያዝ አድርጎት እንደ መነጋገሪያ እንደ ሙዚቃ ይዙታል። በሳምንትም በ15 ቀንም ያቺኑ ሲደግም ሳይ ምን ያህል እንግዲህ ስንነጋገር ጥሩም ነገር ከተናገርን ከባለቤቴም ከጎረቤትም ከሆነም ሰው ጋር ልጆች የሚይዙት ነገር እንደ ቀልድ ይዘውት የሚያጠነጥኑት እንደ ቴፕ ስለሆነ በጣም መጠንቀቅና ጅምላ ደግሞ ፈረጃ አለ። ሴት ልጅ አባቷን ትወዳለች፣ ወንድ ልጅ እናቱን ይወዳል፣ ይቀርባል ይላሉ። እኛ ጋር አሁን እንደምትለው ጅምላ መፈራረጅ፣ ይሄ እንግዲህ እኛ የሰጠነው ስያሜ ነው። ሁሉም ልጆች የራሱ approach አላቸው። እናቱ የሚቀርበው ልጅ አለ፣ ለአባቱም ይቀርባል። ነገር ግን የወላጆች አቀራረብ ነው። ለልጆቻችን እንዴት ነው የምንቀርበው? ምክንያቱም እኩል አስፈላጊ ናቸው። እኩል ነው። ምክንያቱም በአንድ ወገን ብቻ የሚያድግ ልጅ አለም። የእናትና የአባትን ፍቅር አግኝቶ ነው ልጅ የሚያድገው። ከእናቱ የሚያገኘው partially ነገር አለ፣ ከአባቱ የሚያገኘው ነገር አለ። የእናቱ ብቻ የአባቱን አይተካም፣ የአባቱ ብቻ የእናቱን አይተካም። ስለዚህ ሁላችን ማድረግ ያለብን መጀመሪያ ልጆች ስናመጣ ተዘጋጅተናል ወይ? ሁለተኛ ደግሞ ሲቀርብ አንዳንድ ወላጆች ምንድን ነው እናት ራሷን ብቻ እንድትወድና እንዲወዳት አድርጎ ማቅረብ ማጫወት አለ። አባትም ደግሞ ልክ የራሱ ብቻ አድርጎ አቅርቦ ልጅን የማጫወት የማቅረብ አለ። ምንድን ነው መደረገት? የጋራ ሲጫወቱም የእኩል ፍቅር እንዲኖራቸው አድርጎ ልጆችን ማሳደግ በጣም ተገቢ ነው የሚለውን ሀሳብ መስጠት ፈልጋለሁ። አመሰግናለሁ።
በጣም ነው የማመሰግነው አብዬ፣ ተባረክ። Thank you።
አመሰግናለሁ።
እሺ፣ ቆንጆ አገላለጽ ነው። ዘው ብሎ መግባት የለም። በጣም ዘው ብለን የገባንባቸው ያፈራናቸው ልጆች እኔ መታሰብ አለበት ብዬ የማስበው እና በጣም ኢትዮጵያ ውስጥ ሰፊ research ይፈልጋል ብዬ ከማስባቸው ነገሮች መካከል ሁልጊዜ ስለ ከሸፈ ትውልድ ስታስቢ ወይንም ደግሞ ሞራሉ ኢትዮጵያዊነቱ ምናምን የምትያቸው፣ ይሄ ግብረ ገብነት ምናምን የምትያቸው ነገሮች አሉ አይደል? ስለ እሱ ትውልድ ስታስቢ አንቺ ብብት ስር ያለውን ነገር እያየሽ ነው ወይ ነው? ምንድን ነው እኔ እያፈራው ያለሁት? የአንቺ የማህበረሰብ ፍሬ ውጤቶች ናቸው አይደል ልጆቻችን? ለምንድን ነው ዘመንና ልጆች መርገምት? ዘመን በባህሪው ነጓጅ ነው፣ የሚጓዝ ነገር ነው። ልታቆሚ የማትችይው በፈጣሪ የቀደመ እውቀት ውስጥ የሚከናወን ነገር ነው። ማቆም የምትችያቸው ነገሮች ግን አሉ። አንቺ እጅ ላይ ያለው ጸጋ፣ ከአንቺ ቁጥጥር ባለው ነገር ላይ ምንም ማድረግ አትችይም። የማምሸት የመንጋት ስልጣን አንቺ የለሽም። ነገር ግን በሚመሽና በሚነጋው መካከል ያሉ አንቺ እጅ ላይ ያሉ ጸጋዎች ግን አሉ።
በተለይ ልጆች ላይ። ልጆች ላይ አድማጫችን እንዳለው በጣም ትልቁ ስህተት በተለይ ገና ሳይፋቱም like እዛው ላይ በጣም ትልቅ ልዩነት ሰርተው የሚኖሩ ቤተሰቦች አሉ። ለምሳሌ እናት ልጆች እሷን ብቻ እንዲወዷት አድርጋ የምታሳድግ ከሆነ፣ because በጣም ብዙ እናቶች ይህ advantage አላቸው። ልጆች ከነሱ ጋር በጣም ትልቅ attachment ስላላቸው፣ በጣም ረጅም ጊዜያቸውን ከነሱ ጋር ስለሚያሳልፉ ይሄ በጣም ትልቅ ልዩነት አለ። ግን ምን ይፈጠራል መሰል፣ አንድ እናት በጣም ልጇን ከእሷ ጋር ብቻ እንድትቀርብ አድርጋ አሳደገቻትና አባት ጋር communicate ማድረግ ያለባት ጊዜ ላይ ስትደርስ አባቷን ትፈራዋለች። Literally አባቴን ፈራዋለሁ ነው የምትለው። አትጠይቀውም። ቃል በቃል የሆነ ነገር አትጠይቀው። ለእናቷ ተናግራ እናት ነች አባት ነው የምትጠይቅላት። መጀመሪያም ግን ያደረገችው እሷ ነች። እንደዚህ አይነት ነገሮችን build የሚያደርጉ ከሆነ፣ እንደዚህ አይነት በጣም ትልልቅ ድልድዮችን የሚሰሩ ከሆነ በጣም ከባድ ነው የሚሆነው ለማፍረስ። ስለዚህ ሳይለያዩ ገና የሚለያዩበት ትልቁ ምክንያት ይሄ ነው። ሁለተኛው ምክንያት ደግሞ ያለን like በተለምዶ ሴት ልጅ አባቷን ትወዳለች፣ ወንድ እናቱን ይወዳል የሚባል፣ የመጀመሪያው እስከ 6 ዓመት ያለ commonly እንደዛ ነው የሚሆነው፣ because ስለማያውቁት ማለት ነው። ልጆች aware ሆነው አያውቁትም። ስለዚህ ለተቃራኒ ጾታ ነው attract ይሆናሉ ተብሎ የሚታሰበው። ምክንያቱም safety ለማግኘት ነው እንደዛ የሚያደርጉት ልጆች። ሴት ልጅ አባቷን በጣም የምትወደው ከ1 እስከ 6 ዓመት safety ለማግኘት ነው፣ ደህንነትን ፈልጋ ነው እንጂ በዛ ደረጃ ለእናቷ ጥላቻ ኖሮባት አይደለም። At the same time ወንዶችም እንደዛ እያደጉ ሲመጡ ግን ምክንያታዊ ጭንቅላታቸው ያድጋል። ስለዚህ ሁለቱንም እንደ ቤተሰብ መቀበል ይችላሉ። ይሄ ካደጉ በኋላ የሚመጣው በተለምዶ ነው። ግን ማህበረሰብ የሚሰጥ ነገር አለ አይደል? እንድትፈራ ያደርግሃል። ልጅሽ እኮ አባቷን ነው በጣም የምትወደው ብሎ ደጋግሞ የሚነግራት ከሆነ ወደ እሷ የምትስብበትን መንገድ ትፈልጋለች።
እሱ ብቻ አይደለም፣ አይኑ አንተን ይመስላል፣ አፍንጫው አንተን ይመስላል፣ ሙሉ ነው። ወይ አንቺ እኮ የወሰድሽው ከሱ ምንም የወሰድሽው ነገር የለም ትባላለች። ከዛ negligency ነው by the way፣ በጣም ይሄ ማግለል። ከዛ ልጅ ደግሞ አሀ ከንፈሬ አባቴን ነው ይመስለው፣ ምናምኔ አባቴን ነው ይመስለው። ስለዚህ ከአባቱ ጋር ያለው attachment ይጨምራል ማለት ነው። እንደዚህ ያሉ negligency ዎች የጋራ ልጆቻችን የጋራ ውጤቶቻችን ናቸው። የጋራ ውጤቶቻችን እንደመሆናቸው መጠን በጋራ ነው ልንሰራባቸው የሚገባው። እናትና አባት አይተሽ ከሆነ ቤት ውስጥ ሁል ጊዜ እኛ የምናነሳው ሀሳብ አለ። እናት ስትቆጣ ወይንም ደግሞ እናት ማሜን ልጅ አጥፍቶ አንደኛው አካል ሲቆጣ አንደኛው የሚሸሽግ ከሆነ ልጆችን ላልተገባ ባህሪ እናደርጋለን አይደል? ነገር ግን እኛ አሁን ዛሬ ማውራትና መነጋገር የፈለግነው ልጆች በባልና ሚስት ፍቺ ምክንያት ልጆች ለምንድን ነው እንደዚህ አይነት ያልተገባ ኃላፊነት እንዲወስዱ የምንፈርድባቸው? ከአእምሯቸው በላይ፣ ከነሱ አቅም በላይ፣ ማሰብ ከሚችሉት በላይ ጫና ለምን እንፈጥርባቸዋለን? የተፋታ ነው እኔና አንቺ ከሆነ ልጃችን ላይ የሚፈጠረው ነገር በጣም አደገኛ ነው። ያንን ኃላፊነት ማን ነው መውሰድ ያለበት? እንዴት አድርገን ያንን ማስተካከል እንችላለን? የሚሉ ሐሳቦችን እያነሳን እየተነጋገርን ነው። የተከበራችሁ አድማጮቻችን፣ አዋሽ ስፔሻል ላይ ናችሁ። አብነት አጎናፍር ከልጅ ጋር በተያያዘ ቆንጆ ሙዚቃ ያለው ይመስለኛል፣ ልሳቅ እስቲ የሚል ማለት ነው። ከዚህ ሙዚቃ ተመልሰን ስንመጣ ይህንን ርዕሰ ጉዳይ መቋጫ እናበጅለታለን። የተፋታችሁ ባለትዳሮች ከልጆቻችሁ ጋር ያላችሁ ግንኙነት ምን ይመስላል? አንዳንድ ሰው ከተፋታ በኋላ በምድር ላይ እንደ ሚስቱ አይነት ጠላት የለም። በምድር ላይ ገላ share ያደረጉ፣ አብረው የኖሩ፣ ልጅ የወለዱ፣ ልቋረጥ ቢሉ እንኳን መቋረጥ የማይችሉ ናቸው አይደል? ከተዋለድሽ በኋላ መቋረጥ አይቻልም እኮ፣ በቃ በመሀል ላይ chain አለ ማለት ነው። So ልጆቻቸውን እንዴት ነው እነዚህ የተፋቱ ሰዎች በልጆቻቸው ላይ ያላቸው ኃላፊነትና እየወሰዱ ያሉት እርምጃ ምንድን ነው? በጣም መሰረታዊ ጥያቄ ነው። አንዳንድ ሰው እልህ ይጋባል፣ በጣም እልህ ይጋባል። በዝሆኑ ጸብ ሳሩ ይጎዳል ይላሉ። በባልና ሚስቶቹ ጸብ ምንም የማያውቁት ልጆች እየተጎዱ ነው፣ ለጎዳና እየተዳረጉ ነው።
አንደኛው ባጠፋውና አንደኛው በሰራው ስህተት ብዙ ጎዳና ላይ ያሉ ህጻናቶችን ብትመለከቻቸው አብዛኞቹ ሊነግሩሽ የሚችለው ተመሳሳይ ታሪክ ነው። Almost ከ60-70% በላይ ማለት ነው። በባልና ሚስት መፋታት ምክንያት ነው ጎዳና ላይ ያሉ ህጻናቶች እየተበራከቱ የመጡት። ማደጎ ቦታዎች ላይ ብትመለከች አባት ጥሎ ይሄዳል፣ እናት ማሳደግ አትችልም። ስለዚህ ልጅ ለማደጎ ይሰጣል። ያ ደግሞ የሚፈጥረውን ነገር ደግሞ አስቢው። እንደ ማህበረሰብ በጣም አደገኛ ዝቅጠት ነው። እንደ ማህበረሰብ በጣም አደገኛ ኃላፊነት ነው። ሰው ትዳሮቻችን ላይ ብዙ መስራት እንዳለብን፣ ልጆቻችን ላይ ብዙ መስራት እንዳለብንና ይህንን የጋራ ኃላፊነት ደግሞ በጋራ መወጣት እንዳለብን፣ ይሄ ትዳራችሁን ለማከም ልጆቻችሁን ለማሳደግ ምናምን የሚል principle አንነግራችሁም። እኛ ተጨባጩን ነው የምናወራው። አሁን ላይ ያለው fact ባልና ሚስቶች በመለያየታቸው ምክንያት ወይ አያት ጋር ያድጋል ልጅ፣ እናትና አባት ሲለያዩ ወይ ለአያት ይሰጣል ወይ ለአክስት ይሰጣል። እኛ ደግሞ በጣም የሚገርም እሴት አለን አደለ? በተለይ ቤተሰብ ከተባለ ወስደሽ ታሳድጊያለሽ እና finally ግን ልጅ እያደገ ሲመጣ የማንነት ጥያቄ ይፈጠርበታል።
እሱ ብቻ እኮ አይደለም፣ አያት ጋር ሲሄድ እኮ የእድሜ ልዩነት አለ። በጣም ትልቅ የ generation ልዩነት አለ የእሱ እናት ወይም አባት ባደገበት መንገድ ነው ልጅ እንዲያድግ አያት የምታደርገው።
አላቸው።
Like በጣም ሊቀብጥ ይችላል፣ ግን like በጣም ብዙ ነገሮች በስሜት ደረጃ count ይደረጋሉ ብዬ አላስብም። አክስትም ሌላም ዘመድ ጋር ሲሄድ like የሌላ ሰው culture ላይ ነው የሚገባው ልጁ። እንደዚህ አይነት ህመም ለልጆች አይገባም please። በጣም በብዙ ነገር ውስጥ ነው የሚሄዱት። ከምንጠብቀው በላይ ነው ልጆች የሚጎዱት። በተለይ ደግሞ ስለ ራሳቸውና ስለ ሰዎች የሚያስቡት ነገር በጣም የተጣመመ የተንሻፈፈ አስተሳሰብ ይዘው ነው የሚሄዱት ልጆች፣ because የተደረገባቸው ነገር እድሜ ልካቸው ነው አብሯቸው ስለሚሄድ ማለት ነው። እና የሚሄዱበትን ህመም ስታይ አይገባቸውም ይምር።
ለሁሉም እንግዲህ በዚህ ጉዳይ ላይ እየተነጋገርን ነው። የተከበራችሁ አድማጮቻችን በ6804 ላይ text ልታደርጉልን ትችላላችሁ። ከአዋሽ special በአዋሽ 90.7 ላይ እንገኛለን። ዞላ፣ አብርሽ፣ መሐመድና ሰላም አብረናችሁ እያስተናገድናችሁ እስከ 5 ሰዓት ድረስ እንዘልቃለን። ጠዋት የመብላት ልምድ አለሽ?
የለኝም፣ ግን ሊኖረኝ ይገባል።
አዎ፣ ጠዋት የመብላት ልምድ እኔ ራሱ almost አሁን ከሰኞ እስከ አርብ ድረስ ባለው ጊዜ ከ2 ሰዓት እስከ I mean ከ4 ሰዓት እስከ 6 ሰዓት አይደል ፕሮግራም ያለ፣ ጠዋት የመብላት ልምድ የለኝም። ትንሽ exercise አደርጋለሁ፣ ግን ጠዋት ላይ የመብላት ልምድ የለኝም። ውሃ የመጠጣት ልምድ ነው ያለኝ እና በጣም ብዙ ጊዜ ባይሆን ይመከራል አይደል?
ውሃ ሲጠጣ at least ቫይታሚን ጠጣ። ውሃ የመጠጣት ልምድ ያላቸው ሰዎች በዛው መጠቀም ይችላሉ። ወተት፣ ቫይታሚንስ ወይም ደግሞ የሆነ fruit ነገር መውሰድ ትችላለህ እኮ አይደለ? ለእኛ እኮ ሲመስለኝ በጣም luxury አድርገን ስለምናስበው ነው አይደል?
ስለምናስበው ነው።
At least በጣም ከብዙዎቻችን ቤት ማር አለ አይደል? ማር አንድ ማንኪያ ማር ዝም ብሎ ለብ ያለ ውሃ ጠጥተህ like ቤት ያለውን ነገር በልተህ ደግሞ የኔ በጣም የሚደብረው ነገር ሌሊት ስለሆነ የምወጣው ስራ ቦታ ስደርስ ይርበኛል።
አርገሽ አዎ እኮ እሱ
መንገዱን እኮ fine ነበር።
የመስራት energy yeah by the way በጣም ነው energy የሚገለው ደግሞ።
ለ brain enhancement ም ጥሩ አይደለም። ጠዋት ሳበላ ከወጣ ለምሳሌ ውሃ ለብ ያለ ውሃ ስጠጣ ኦርጋን ይነቃቃል። ሰውነት ላይ ያለው ኦርጋን ቶሎ ነው የሚነቃቃው። ምግብ ስበላበት ደግሞ like በጣም important የሆነ ሰዓት ነው ጠዋት ለጭንቅላት። Then ምግብ ሳበላ ያን ሁሉ energy፣ especially ደግሞ እያወሩ የሚሰሩ ሰዎች ከባድ ነው በጣም። ሰዓት አታገኝማ መሀል ላይ። እኔ አሁን ሰዓት አላገኝም። Once ቤት በልቼ ካልወጣሁ እስከ 6 ሰዓት ተኩል እዛ ስራ ላይ ነው መሆነው። እዛ በኋላ ነው ከዛ ደግሞ ይተላለፋል ምናምን ነገር አለ፣ ጥሩ አይደለም። ከራስ የተረፈ።
አረቦቹ ለካ ወደው አይደለም ቁርስህን ድንጋይም ቢሆን በልተህ ውጣ ይላሉ። ድንጋይም ቢሆን በቃ ማለት ከዛ በኋላ የሚሆነው ነገር ስለማይታወቅ ማለት ነው። ከቁርስ በኋላ የሚሆነው ነገር አይታወቅም። ከወጣሽ በኋላ
እኛም ጋር እኮ ይባላል አይደል? አፋችሁን ሽራችሁ ውጡ እኮ ይባላል።
አፋችሁን ሽራችሁ
አፋችሁን ሻሮ። አሁን አያቴ ምንም ቢሆን ቤት የገባ ሰው አፉን ሳይሽር እንዳይወጣ ነው የምትለው። Which is like የሆነ ነገር ቅመስበት፣ የሆነ ነገር ይግባ። Exactly ጥሩ ምግብ ላይሆን ይችላል፣ ግን የሆነ ነገር ቅመሱ። እንጀራ በጨውም ቢሆን አይታጣም እኛ ጋር።
አዎ፣ የጠዋት የመብላት ልምድ መለመድ አለበት። በጣም በጣም። የተከበራችሁ አድማጮች ከአዋሽ special ኣችን ጋር ናችሁ። በ special ኣችን ላይ ቀደም ሲል እንግዲህ ከልጆች ጋር በተያያዘ በባልና ሚስት ፍቺ ምክንያት ልጆች ለምንድን ነው ዳፋውን የሚቀምሱት ብለን አንስተን እየተነጋገርን ነበረ።